ስንመለከት ቀደም ሲል ከሚጠቀምበት ከነበረው አሰላለፍ የተለየ አሰላለፍ ዛሬም ይዞ አልገባም። ከዚህም 4-4-2 ኢትዮጵያ ብሔራዊ ቡድን ላይም ግን ስንመለከት 4-3-3 የሚመስል ምናልባት መሀል ላይ የ position
ደቡብ ሱዳን ተጫዋቾች የተመለከት ነው። ደቡብ ሱዳኖች መከላከል ላይ ሙባረክ እንደምናስታውሰው የባለፈው ጨዋታ ላይ እጅግ በጣም ጥሩ ቦታ ላይ አብዲ አፊድ አብዲ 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 አስቆጠረ።
Wow!
አብዲ አፊድ አብዲ የሚገርም ጎል፣ ያልተጠበቀ ጎል ነው ያስቆጠሩት። ምን አይነት ልጅ ነው ይህ ልጅ? በዚህ ውድድር ላይ ክስተት የሆነ ልጅ ነው። የመጀመሪያውን ግብ የሚገርም ልጅ ነው።
በጣም በጣም በዚህ ውድድር ላይ ምናልባትም
የፍጻሜ ውድድር ላይ አስቆጠረ። ባለፈው እንደምናስታውሰው እየተመራች በነበረችበት ሰዓት ላይ ሶማሊያ ማሪዮ አልባኖ አሻማ፣ እሱ ያሻማው ኳስ ወጥታለች። ጥሩ ቦታ ላይ ነበር ሙከራውን ያደረገው። ክቡራን ተሻል የዩቲዩብ ገጻችን ዋልታ ቲቪ፣ በ official የፌስቡክ ገጻችን WMCC ዋልታ Media and Communication Corporate ላይም ይህ ጨዋታ በቀጥታ እየተላለፈ ይገኛል። በጥሩ ሁኔታ ደቡብ ሱዳኖች ተከላክለዋል። እጅግ በጣም ፈጣን የጨዋታ እንቅስቃሴን እየተመለከትን እንገኛለን። በምን አይነት መልኩ ይመልሱታል የሚለው የሚጠበቅ ነው የሚሆነው። እጅግ በጣም ይገኛል። በነገራችን ላይ ቦሌ 24 አካባቢ ነው የሚገኙት እኚህ አሰልጣኝ። ከአሰልጣኙ በተጨማሪም ቡድን ውስጥ የሚገኙ ወደ ስድስት የሚጠጉ ተጫዋቾች አብዛኛው ላይ ከማህበራዊ ሚዲያ ባልደረቦቻችን በደረሰው መልእክት በቀጥታ ይህንን ጨዋታ በዩቲዩብ ዋልታ ቲቪ official የዩቲዩብ ገጽ ዋልታ ቲቪ የሚለው እንደሆነ እንድታውቁ ላቅ ያለ ሽልማት ማዘጋጀታችንን በዚህ አጋጣሚ እንገልጻለን። ክቡራን ተመልካቾቻችን፣ አብዲ አፊድ አብዲ ሶማሌዎች እጅግ በጣም አንድ ለአንድ ግንኙነት ላይ ሁሴን ጥሩ ቦታ ላይ ኳስ አግኝቷል። 9 ቁጥሩ ጥሩ ቦታ ላይ የሶማሊያ ተጫዋቾች ፍጹም ከእስከዛሬው ጨዋታ በተለየ መልኩ አእምሮ ግን እጅግ በጣም የገዘፈና እያንዳንዱ እንቅስቃሴ ላይ ይህ ተጫዋች ነው። የሚገርም ኳስ አቀብሏል። አሁንም ደቡብ ሶማሌዎች ጥሩ ቦታ ላይ ኳስ አግኝቷል። ወጣ ወጣ ወደ ውጪ። 21 ቁጥሩ የሶማሌው ተጫዋች እድሪስ ቢላል ቀደም ሲል የተመለከታቸው የካፋ የውድድር አዘጋጆች ከውድድሩ ከዚህ መጠናቀቅ በኋላ አብዲ አፊድ አብዲ አሁንም አገኘ። ተፋው በረኛው በድጋሚ ይዞታል። ምን አይነት ጨዋታ ነው የምንመለከተው?
በተለይ 8 ቁጥሩ ማሪዮ አልባኖ ማንሳት እንችላለን። ያለፉት ሶስት ጨዋታዎች ላይ በጣም አስደናቂ ከሚባሉ ለ counter attack ምቹ የሆኑ ኳሶችን through pass ኦችን በማድረግ በተቃራኒ ቡድን ላይ አደጋ ሊፈጥሩ የሚችሉ ኳሶችን ሲጥል ቆይቶ ነበር። ነገር ግን በዛሬው ጨዋታ ላይ ምናልባትም የሶማሌ መሀል ክፍል ላይ እነ ባሻያና ዛዳ ጥሩ የሆነ
ግብ እድሎች የታጀበ ሽኩቻ የበዛበት ጨዋታ ነውና አንድ ደቂቃ ጭማሪ ደቂቃ እንደተሰጠ የመጀመሪያው አጋማሽ።
ክቡራን ተመልካቾቻችን አጋማሽ አድርሰናል። አሁን ደግሞ ከዋናው ሚኪያስ ምትኩና ቴሌቪዥን በ official ዩቲዩብ ገጹ በፌስቡኩ ይህንን ጨዋታ ዝግጅት ላይ ነው የሚገኘው። ዳቪድ አግኘክ መታ ጥሩ ቦታ ላይ አስደናቂ ሙከራ። ለዚህም ሁለቱም ቡድኖች ቀደም ሲል የተቆጠረችውን ግብን የተመለከትነው። ማሪዮ አልባኖ ለኦባማ ሰጠ። ኦባማ አሻማ፣ እሱ ያሻማውን ኳስ አረጋግቶ ለአጆሮ ሰጡት። መልሶ አጆሮ ድንቅ ጎል በግራ እግሩ 15 ቁጥሩ አጆሮ ሞንግ።
ምናልባት የደቡብ ሱዳን ተጫዋቾች በቁመት ረዘም ያሉ ስለሆኑ በጭንቅላት የሚሞከሩ የአየር ላይ ኳሶች ላይ የሶማሊያ ብሔራዊ ቡድን ተከላካዮች ጥንቃቄ ማድረግ ያለባቸው ይመስለኛል። በተለይ ከማዕዘን የሚሻሙ ኳሶች ላይ ጥሩ ሙከራ የማድረግ እድል ያላቸው ይመስላል። የሶማሊያው ተጫዋች ተጎድቷል።
ገና አውርቼ ሳልጨርስ ጥሩ ቦታ ላይ ኳስ እየገፉ ይገኛሉ ሶማሌዎች። አብዲ አፊድ አብዲ እንዴት ያለ ኳስ ነው ያቀበለው ለ21 ቁጥሩ። ጥሩ ቦታ ጎል ተቆጠረ። ሶማሌዎች ሁለተኛውን ጎል በአብድራህማን ዳሂር አማካኝነት አስቆጠሩ። የሚገርም ጎል፣ የሚገርም አካሄድ፣ በሚገርም ቅንጅት ወደፊት ያመሩት የሶማሊያ ከ17 ዓመት
Amepewa namba 21 amepewa kadi kwa sababu amevua jezi alipoingiza goli, kwa hiyo ana kadi.
ቁጥሩ መሱድ አብዲ ወደ ሜዳሪን ያደረጉትና ምን
ድጋሚ በምስል ምልከታ እስኪ አይተን
በተረጋጋ መልኩ ምስል ማየት የምንችል ከሆነ ትክክለኛው ነገር እንናገራለን። አሁን ግን ደቡብ ሱዳናውያንንም አናስቀይምም፣ አልገባም።
ትልቁ ችግር ምንድን ነው? አሁን ደቡብ ሱዳን በሙሉ
ጥሩ ቦታ ኳስ አግኝቷል። ሶማሌዎች አስቆጠረ።
ራሱ 9 ቁጥሩ
የሚገርም አጋጣሚ ዳሂር ደስታቸውን ገለጹ። አብዲአዲር ዳሂር ለራሱ ሁለተኛ ለቡድኑ ሶስተኛውን ጎል አስቆጠረ። የሚገርም ጨዋታ። የደቡብ ሱዳኑን ጎል ስንከራከር ሶማሊያዎች ሶስተኛ ግብ አስቆጠሩ። ደጋፊው ተነሳ፣ ደስታውን እየገለጸ ነው። የሚገርም አጋጣሚ 3-1 በሆነ ውጤት ሶማሊያ ይህንን ጨዋታ እየመራች ትገኛለች። የሚገርም ነው። ደጋፊው እየተደሰተ ይገኛል። ተጫዋቾቹም ከአሰልጣኝ ቡድን አባላት ጋር ደስታቸውን ገልጸዋል። የሚገርም አሳዛኝም አስደሳችም አጋጣሚ በዚህ ቅጽበት ተመልክተናል።
የሶማሊያ ብሔራዊ ቡድን በእግር ኳስ ታሪኩ ደማቅ የሚባለውን ታሪክ ለመጻፍ ተቃርቧል። ጨዋታው ከተጀመረ የሁለተኛው አጋማሽ 27 የሚሆኑ ደቂቃዎች ተቆጥረዋል። 3-1 በሆነ ውጤት እየመራ ነው የሶማሊያ ብሔራዊ ቡድን። ከዚህ በኋላ ያው በእግር
የዋንጫ ጨዋታ እጅግ በጣም አስደናቂ ክስተት ያየንበት ነበር። የሶማሊያ ከ17 ዓመት በታች ቡድን አሸናፊ ሆኗል። በነገራችን ላይ ዋልታ ቴሌቪዥን አጠቃላይ ከዞኑ ስፍራዎችም ጭምር ሆነው ወደ እናንተ እንዲህ ያለ ደማቅ ምስል
Mbio zilikuwa zimeandaliwa na CECAFA, lakini pia tunashukuru sana kwa nchi ya Ethiopia kuchukua nafasi hii kwa kuwa mwenyeji wa michuano hii kati ya watu vijana wa chini ya miaka 18. Zilikuwa ni timu kutoka hapa Ethiopia, Somalia, Burundi, Tanzania, Uganda na Sudani Kusini.
የ2022 ከ17 ዓመት በታች የሴካፋ ውድድር በኢትዮጵያ ምድር የተዘጋጀውን ስድስተኛ Under 17 ሴካፋ Championship የውድድሩ ኮከብ የሆኑ ተጫዋቾች ከአሰልጣኛቸው ጋር ደስታ አምባሳደራቸውን አቀፉ። የሚገርም ነው። የሶማሊያ ከ17 ዓመት በታች ብሔራዊ ቡድን ከደጋፊዎቻቸው ከአምባሳደራቸው ጋር ደስታቸውን እየገለጹ ይገኛሉ። እንዴት ያለ አጋጣሚ ነው! የሚገርማችሁ ከነዚህ ተጫዋቾች መካከል ስድስቱ እዚሁ ቦሌ 24 ቀበሌ የሚገኙ ተጫዋቾች ናቸው። እነዚህን ተጫዋቾች ሰብስበው ከሀገራቸውም የተወሰኑ ተጫዋቾችን ሰብስበው ይህን ውድድር ሻምፒዮን ሆኗል ቢባል ማን ያምናል? እጅግ በጣም የሚገርም ጊዜን አሳልፏል። አሰልጣኛቸው እያለቀሰ ነው፣ እየተደሰተ ነው።
ይሄ በነገራችን ላይ በታሪክ ትልቁ የእግር ኳስ ስኬቷ የሶማሊያ ታዳጊ ብሔራዊ ቡድን ያስመዘገበው ነው። ሶማሊያ በእግር ኳስ ሳይሆን አብዛኛው ሕዝብ በጦርነት በአልሸባብ ጋር ተያይዞ የሚያውቃት ቡድኖች መካከል አንዷ ናት። ከዚህ አንጻር እንግዲህ ኑር መሐመድ አሚን ለዚህ ታሪካዊ ስኬት ትልቁን ቁልፍ ሚና የተጫወተው አሰልጣኝ ነው። በአሁኑ ሰዓትም እያለቀሰ ነው እየተመለከትን ያለ ነው። በግማሽ ፍጻሜ ጨዋታ እንደዚሁም የታንዛኒያ ብሔራዊ ቡድን ባሸነፉበት ጨዋታ ላይ በለቅሶ ነበር ደስታውን የገለጸው። ምናልባትም በመለያ ምት አሸንፈው ካለፉ በኋላ ይህንን ተከትሎ እንግዲህ በአሁኑ ሰዓት ሰርክል ሰርተው ነው እንግዲህ የሶማሊያ ታዳጊ ብሔራዊ ቡድን ደስታቸውን እየገለጹ የሚገኙት። ነገር ግን የደቡብ ሱዳን ታዳጊ ብሔራዊ ቡድን በጣም በጥሩ የደቡብ ሱዳን ታዳጊ ብሔራዊ ቡድን ቢሆን በጥሩ ግስጋሴው ነው እስከ ፍጻሜ ደርሶ በዛሬው ዕለት በሶማሊያ ታዳጊ ብሔራዊ ቡድን ሽንፈት ያስተናገደው። በነገራችን ላይ እነዚህ ሁለቱም ቡድኖች ሳይጠበቁ ነው። የምስራቅ አፍሪካ ኢትዮጵያ ጎረቤት ናቸው። ኢትዮጵያ ግን አስተናጋጅ ሁና በሜዳዋና በደጋፊዋ ፊት ሁለቱንም የምድብ ጨዋታ ተሸንፋ በጊዜ ከውድድሩ መሰናበቷን እናስታውሳለን። ከዚህ አንጻር ደቡብ ሱዳኖችና ሁለቱም ቡድኖች በነገራችን ላይ የምስራቅ አፍሪካ ቀጠናን ወክለው አልጄሪያ ላይ ለሚደረገው ከ17 ዓመት በታች የአፍሪካ ዋንጫ ማጣሪያ በቀጥታ ማለፋቸውን አረጋግጠዋል። ሁለቱም የፍጻሜ ተፋላሚ መሆናቸው ሲረጋገጥ ማለት ነው ዛሬ። ከዚህ አንጻር እንግዲህ ለሶማሊያ እግር ኳስ ትልቅ መነቃቃትን የሚፈጥር ነው። በዛሬው ጨዋታ የሁለቱንም ግቦች ያስቆጠረው ተጫዋች እንግዲህ አብዱረሂም ዳሂር ነው። 9 ቁጥሩ ሁለት ግቦችን አስቆጥሯል። በመጀመሪያው ግን በጨዋታው ኮከብ ሆኖ የቀጠለውና ኢትዮጵያ ብሔራዊ ቡድን ላይ እንደዚሁም ደግሞ